አፈ ደቂቅ ወሕፃናት አስተዳሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ስርዓተ ቤተ ክርስቲያን የሚለው መርሃ ግብራችን ነው። በጥሞና ተከታተሉ። ሰላም፣ እንደምን ሰነበታችሁ ልጆች። ዛሬ በዘደቂቅ መርሃ ግብራችን የምንዳስሰው የህንፃ ቤተ ክርስቲያን አሰራርን ይሆናል። ልጆች፣ የህንፃ ቤተ ክርስቲያን አሰራር ከብሉይ ኪዳን የተወሰደ ሲሆን ከመሰራቱ በፊት ግን ሊሟላ የሚገባው ቅድመ ሁኔታ አለ። ይኸውም ለሚሰራው ህንፃ ቤተ ክርስቲያን መጀመሪያ የክፍለ ሀገሩ ሊቀ ጳጳስ ወይም ደግሞ ኤጲስቆጶስ መልካም ፈቃድ ይፈልጋል። ፍትሐ ነገሥት አንቀጽ 1 ቁጥር 3። የቤተ ክርስቲያን አሰራር እቅድ። ቤተ ክርስቲያን ሲሰራ ሶስት ክፍል ማለትም መቅደስ፣ ቅድስትና ቅኔ ማህሌት ሆኖ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት ሶስት አይነት የህንፃ ቤተ ክርስቲያን አሰራር አለ። የመጀመሪያው ሰቀላ ቅርጽ ይባላል። ቤተ ክርስቲያን በቅርጸ ሰቀላ ወይም ደግሞ ሞላላ ሊሰራ ይችላል። ይህም የሰቀላ ቅርጽ እንዲይዝ ተደርጎ የሚሰራ ቤተ ክርስቲያን የውስጡ ክፍፍል የሚደረገው በግንብ ሳይሆን በመጋረጃ ነው። ጉልላቱም አንድ ብቻ አይደለም፣ እንደ ቤተ ክርስቲያኑ ትልቀት ይወሰናል። ለዚህ አይነት ቤተ ክርስቲያን ቅርጽ በሀገራችን የታነጹ ደብረ ዳሞ፣ አክሱምና ደብረ ሮሃ የሚገኙ የላሊበላ አብያተ ክርስቲያናት አይነተኛ ምሳሌ ናቸው። ሁለተኛው ክብ ወይም ደግሞ ቤተ ንጉሥ ቅርጽ ይባላል። በክብ ቅርጽ የሚሰራ ቤተ ክርስቲያን በግድግዳ ለሶስት ክፍፍል ይከፈላል። መጀመሪያው ክፍል ቅኔ ማህሌት፣ ሁለተኛው ክፍል ቅድስት፣ ሶስተኛው ክፍል መቅደስ ይባላሉ። ክብ ቅርጽ ቤተ ክርስቲያን መስቀል ላይ ምሳሌነት ባለው ቁጥር የሰጎን እንቁላል ይደረግበታል። የእንቁላሉ ቁጥር 3፣ 5፣ 6፣ 7 ወይም 12 ሊሆን ይችላል። 3 ሲሆን የሚስጥረ ሥላሴ ምሳሌ፣ 5 ሲሆን ጌታችን የተቸነከረበት የአምስቱ ቅንዋተ መስቀል ምሳሌ፣ 6 ሲሆን የስድስቱ ቃላተ ወንጌል ምሳሌ፣ 7 ሲሆኑ የሰባቱ ሚስጥራተ ቤተ ክርስቲያን ምሳሌ፣ 12 ሲሆኑ የቅዱሳን ሐዋርያት ምሳሌ ነው። የዋሻ ቅርጽ። ዋሻ ቅርጽ ቤተ ክርስቲያን ቅኔ ማህሌት ቅድስቱና መቅደሱ የሚለየው በመጋረጃ ነው። ሌላው ቅርጽ ደግሞ የመርከብ ቅርጽ ይባላል። ይህም በብዛት ባይታይም በአንዳንድ ከተማዎችና ገዳማት አይታጣም። ጻድቁ ኖህ ከነቤተሰቡ ከማየ አይህ ወይም ደግሞ ከጥፋት ውሃ የዳንበት መርከብ ምሳሌ ነው። ይህች መርከብ በውስጧ ሶስት ክፍሎች እንደነበራት ቤተ ክርስቲያንም በውስጧ ሶስት ክፍሎች ያሏት ሲሆን ኖህ በእነዚህ ክፍሎች ቀላል፣ ማዕከላውያንና ክቡዳን ብሎ ለይቶ እንስሳቱን እንዳስቀመጣቸው ቤተ ክርስቲያንም በመቅደስ ካህናትን፣ በቅድስት ንስሐ የገቡ ሥጋ ወደሙን የተቀበሉ ምዕመናንን፣ በቅኔ ማህሌት ንዑሰ ክርስቲያንን እንደየመንፈሳዊ ማዕረጋቸው ትደለድላለች። በቤተ ክርስቲያን ስርዓት ወንድና ሴት አብረው መቆም ስለማይችሉ በመጋረጃ ይጋረዳል። በምስራቅ የካህናት፣ በሰሜን የወንዶች፣ በደቡብ የሴቶች መግቢያ ይሆናል። ልጆች፣ ለዛሬ በቤተ ክርስቲያን አሰራር ዙሪያ የያዝንላችሁ መርሃ ግብር ይሄ ነበር። በሚቀጥለው በሌላ መርሃ ግብር እስክንገናኝ ድረስ ደህና ሁኑ ልጆች፣ ደህና ሁኑ፣ ደህና ሁኑ ልጆች።